ሰደቃ እያከፋፈሉ ያደርጉ ነበር። እና በዚህ أشرقت الأرض وضاءت بنورك الأفق فنحن في ذلك الضياء وفي النور والسبل። መውሊድ አላከብርም ምናምን ሲል መቼ ነብዩን ትወዳቸዋለህ? የነቢይ ጠላት አይደለህ እንዲህ አንተ ምናምን የሚሉ ሰዎች አሉ። ይሄ ነብዩ ከመውሊድ والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام على حبيبنا وإمامنا وقدوتنا خاتم الأنبياء والمرسلين وعلى آله وأصحابه أجمعين. أما بعد، أيها الإخوة الكرام، السلام عليكم ورحمة الله وبركاته። ያው ይሄ ያለንበት ወር ረቢዑል አወል ነው። የትናንትናው 12ኛ ቀን ነቢዩ ዓለይሂ ሰላቱ ወሰላም ሌሊቱን እሳቸው የተወለዱበት ሌሊት ነው የሚል የታሪክ ድርሳናት ወይም የታሪክ ዑለሞች ሀሳብ አለ። የነቢዩ ዓለይሂ ሰላቱ ወሰላምን ቀን ሰለፎች ነቢዩ ዓለይሂ ሰላቱ ወሰላም በመወለዳቸው በጣም ደስተኞች ነበሩ እና ሐኪም ሙስተድረክ ላይ በሚለው ኪታባቸው ላይ ምን ይላሉ? ዓባስ ብኑ ዓብዱልሙጠሊብ፣ ዓባስ ብኑ ዓብዱልሙጠሊብ ማለት የሰይዱና ዓብዱላህ ብኑ ዓባስ አባት፣ የነቢዩ ዓለይሂ ሰላቱ ወሰላም አጎት ማለት ነው። እሳቸው ነቢዩ ዓለይሂ ሰላቱ ወሰላም በተወለዱበት ቀን ላይ በጣም ያሞግሱትና ያልቁት እንደነበረ፣ ያንንም ሌሊት እና ያንንም ቀን ያመሰግኑት እንደነበረ ይገልጻሉ ሐኪም ሙስተድረካቸው ላይ። እና وأنت لما ولدت أشرقت الأرض وضاءت بنورك الأفق فنحن في ذلك الضياء وفي النور وسبل الرشاد نخترق ይላሉ። ረጅም ነው ግጥሙ። እርስዎ በመወለዶ ምክንያት ምድር ብርሃኗን የብርሃን ጮራዋን አብርታለች። አድማሱ በሙሉም አምሮበታል። በዛ አንተ ባበራኸው ዲያ ወይም በእርሶ በበራው ብርሃን እኛ እንጓዝበታለን፣ ደስተኛ ነን ብለው የነቢዩ ዓለይሂ ሰላቱ ወሰላም አጎት ዓባስ ብኑ ዓብዱልሙጠሊብ ነቢዩ ዓለይሂ ሰላቱ ወሰላምን የተወለዱበትን ሌሊት የተወለዱበትን ቀን ማመስገናቸውን ሐኪም በሙስተድረካቸው ላይ ገልጸዋል። ከዛም ባሻገር ነቢዩ ማን አቡልወሊድ አልአዝረቅ የሚባሉት 250 ሂጅራ ላይ የሞቱ፣ ያው ሰለፎች የምንለው 300 ዓመት ድረስ ያሉትን፣ በእስልምና ታሪክ ውስጥ እስከ 300 ዓመት ታሪክ የነበሩ ዑለሞች ሰለፉ ሷሊሕ ናቸው ይባላል። እና እዛው ሰለፎቹ ላይ 250 ሂጅራ ላይ አኽባሩ መካ በተሰኘው ኪታባቸው ላይ ذكر المواضع التي يستحب فيها الصلاة بمكة፣ መካ ውስጥ ቢሰገድባቸው መልካም ናቸው የሚባሉ ቦታዎች የሚል ክፍል አላቸው። እዛ ክፍል ላይ وما فيها من آثار النبي عليه الصلاة والسلام وما صح من ذلك ይሉና مولد النبي أي البيت الذي ولد فيه النبي عليه الصلاة والسلام፣ መካ የሄዱ ሰዎች ነቢዩ ዓለይሂ ሰላቱ ወሰላም የተወለዱበት ቦታ ላይ ረክዓተይን መስገዳቸው ይወደዳል ይላሉ። ይሄንንም የሚሉት አቡልወሊድ አልአዝረቂ ናቸው አኽባሩ መካ በተሰኘ ኪታባቸው። ከዚህም ውጪ ነቢዩ ዓለይሂ ሰላቱ ወሰላም አቡልወሊድ سمعت جدي ويوسف بن محمد يثبتان أمر المولد وأنه ذلك البيت لا اختلاف فيه عند أهل مكة፣ ነቢዩ ዓለይሂ ሰላቱ ወሰላም እዚህ ቤት ነው የተወለዱት በሚል ጉዳይ ላይ የመካ ሰዎች የነቢዩ ዓለይሂ ሰላቱ ወሰላም የተወለዱበት ቤት ይሄ ነው በማለት ኺላፍ የለውም ማለት ያውቁታል። ነቢዩ ዓለይሂ ሰላቱ ወሰላም እዚህ ቤት ነው የተወለዱት ይሉ ነበር እና ነቢዩ ዓለይሂ ሰላቱ ወሰላም የተወለደበት ቤት የተከበረ፣ እሳቸውን ወደዚህ ምድር ለመምጣት አላህ ሰበብ ያደረገው ቦታ ነው ብለው ያዩ እንደነበረ ያሳያሉ። ከዛ በኋላም የሌሎች ዑለሞችም የነቢዩ ዓለይሂ ሰላቱ ወሰላምን ሲራ ታሪክ እሳቸው የተወለዱበት ቀን ላይ ማለትን ማስታወስን ይናገራሉ። እና ከዚህ ውስጥ አንዱ ኢማሙል ዋቂዲ ናቸው። ኢማሙል ዋቂዲ من كبار علماء التاريخ ናቸው። እና ኢማሙል ዋቂዲ ምን ይላሉ? ሌላም ምን ይላሉ? فكانوا يجتمعون في يوم المولد ويتناولون كتابا بالقراءة والإنشاد المدائح። ነቢዩ ዓለይሂ ሰላቱ ወሰላም የተወለዱበትን ቀን ኪታብ ይዘው የነቢዩ ዓለይሂ ሰላቱ ወሰላምን ታሪክ እያነበቡ ነቢዩ ዓለይሂ ሰላቱ ወሰላምን የሚያሞግሱ ግጥሞችን በሚያምር ዜማ እያዜሙ مع إطعام الناس وتوزيع الصدقات ለሰዎች እያበሉ እያጠጡና ሰደቃ እያከፋፈሉ ያደርጉ ነበር። እና በዚህ ጉዳይ ላይ ኢማም ዋቂዲ ማለት 207 ላይ ነው የሞቱት። በሂጅራ 207 ላይ ነው የሞቱት። ይሄው ሰለፉ ሳሊሕ የነበሩበት ዘመን ላይ የነበሩ ሰው ናቸው። እንደዚሁም አቢ ዓሲም አነይል፣ አቡ ዓሲም ነይል የሚባሉ ሰዎችም 287 ላይ ነው የሞቱት። እሳቸውም ከዛ ውጭም ሌሎች ሰዎች በተከታታይ ነቢዩ ዓለይሂ ሰላቱ ወሰላም ጋ ተያይዞ አተአሊፉል መውሊድያ የሚሉ ኪታቦች ጽፈዋል። ኢብኑል ሐጅ አልማሊኪ የሚባሉትም ሰዎች ينبغي إذا دخل هذا الشهر الكريم أن يكرم ويعظم፣ ነቢዩ ዓለይሂ ሰላቱ ወሰላም የተወለዱበት ወር ሲገባ ያንን ወር ማክበርና ማላቅ ያስፈልጋል። ويحترم الاحترام اللائق به፣ ያ ቀን ያ ወር ነቢዩ ዓለይሂ ሰላቱ ወሰላምን በሚገባ ደረጃ ሙስሊሞች ቁም ነገር ብለው ሊያዩት የሚገባ ቀን ነው። وذلك بالاتباع له عليه أفضل الصلاة وأزكى التسليم كان يخص الأوقات الفاضلة بزيادة فعل البر فيها وكثرة الخيرات المدخل لابن الحاج ይጠቅሳሉ። ስለዚህ ባረከላሁ ፊኩም ነቢዩ ዓለይሂ ሰላቱ ወሰላም መወለድ ጋር ተያይዞ ማናችንም ሙስሊሞች ቅር ሊለን አይችልም። መቼም ነቢዩ ዓለይሂ ሰላቱ ወሰላም ነቢዩ ነዋል ስንል ተወልደው ነው። ያ የተወለዱበት ቀን ጋር ተያይዞ ወይም ሌሊት ጋር ተያይዞ ወይ ወር ጋር ተያይዞ እንዴት አድርገን ነው ያንን ቀን የምናስታውሰው? ወይስ እንርሳው? በቃ ተወልደው okay ብለን እንለፈው? አይ ደግሞ መወለዳቸው ትዝ ካለን እሳቸውን እያወሳን እያነሳን ስለሳቸው የሆነ ነገር እያቀረብን እንቀጥል። እንዴት አድርገን እነዚህን ቀኖችና እነዚህን ሌሊቶች እናሳልፋቸው የሚል የዑለሞች ሀሳቦች በእስልምና ታሪክ ውስጥ በብዙ የእስልምና ጓደኝ እስልምና እውቀት ውስጥ ብዙ dynamics ኦች አሉ። Intellectual dynamics ኦች አሉ። Academic discussion ኦች አሉ። በብዙ ጉዳዮች ላይ ሰላት ስንሰግድ ሰውየው ፋቲሓ ሲቀራ ቢስሚላህ ራህማን ራሒም ብሎ ጮክ ብሎ ይቅራ ወይስ ደግሞ ቀስ ብሎ በምላሱ ብቻ ያንብበው የሚሉ dynamics ኦች እንዳሉ ሁሉ መውሊድ ቀንን ወሩን የተለየ አክብሮት እንስጠው። ያ አክብሮት ለነቢዩ ዓለይሂ ሰላቱ ወሰላም ያለን አክብሮት ያሳያል በሚሉ ዑለሞችና አይ ያንን ጊዜ በተለየ ሁኔታ የተለየ ክብር የሰጡ ሰዎች የሉምና በእስልምና ታሪክ ውስጥ፣ በእስልምና ታሪክ ውስጥ ሳይሆን በሆነ ጉዞ ውስጥ የሉምና አይሆንም በሚሉ ዑለሞች መሃል sort of ልዩነቶች አሉ። ይሄ ልዩነት ግን በምስራቅና በምዕራብ በሰሜንና በደቡብ መካከል ያለ ሰፊ ርቀት መውሊድ የሚባለውን ነገር እስልምና የማያውቀው፣ ዑለሞቻችን ሰለፎቻችን የማያውቁት፣ እንደውም ይሄን እንደው የካካ ያክል የመጸየፍ ማህበረሰቡ መካከል serious የልዩነት demarcation የማስቀመጥ ሂደቱ ግን ትክክል አይደለም። አንዳንድም ሰዎች መውሊድ አላከብርም ምናምን ሲል መቼ ነብዩን ትወዳቸዋለህ፣ የነቢይ ጠላት አይደለህ እንዲህ አንተ ምናምን የሚሉ ሰዎች አሉ። ይሄ ነቢዩ ዓለይሂ ሰላቱ ወሰላምን ከመጥላት ጋር ግንኙነት የለው። ግና ደግሞ የሚያከብሩ ሰዎችም ደግሞ ከመውሊድ ማክበር ጋር ተያይዞ የሚነሱ ብዙ ትክክል ያልሆኑ ነገሮች አሉ። ከመውሊድ ማክበር ጋር ተያይዞ ይሄ ከመውሊድ ማክበር ጋር ተያይዞ ብቻ አይደለም። ዒድ ሰላት ዓረፋ፣ ዒድ ሰላት አልፊጥር፣ ሰላት ዒድ አልአድሓ ስንሄድ በጣም ብዙ ከሸሪዓ ጋር የማይገጥሙ ነገሮች ይኖራሉ። ስለዚህ ዒድ አልአድሓና ዒድ አልፊጥር ሰላት አንስገድ ነው የሚባለው ወይስ እዛ ዒድ የሚሰገድበት ቦታ ላይ ያሉ ድክመቶችና ስህተቶችን እናስተካክል ነው የሚባለው? ስለዚህ እስልምና ያውቀዋል፣ የእስልምና ታሪክ ያውቀዋል፣ የእስልምና ዑለሞች ያውቁታል፣ የእስልምና ሰለፎች ያውቁታል፣ መውሊድን ያውቁታል። የነቢዩ ዓለይሂ ሰላቱ ወሰላም አጎት አብዱልሙጠሊብ ለነቢዩ ዓለይሂ ሰላቱ ወሰላም ግጥም ገጥመውበታል። ነቢዩ ዓለይሂ ሰላቱ ወሰላም እንደምታውቁት ሲወለዱ አባታቸው ሙተዋል። ስለዚህ የነቢዩ ዓለይሂ ሰላቱ ወሰላም አባት ቤተሰቦች በጣም ከፍቷቸው ነበር። ልጃችን ሞተ፣ ዘር አልተካልንም ብለው፣ as simple as it is ማለት ነው። ማንም ሰው ማንም ቤተሰብ ቅር እንደሚለው ነቢዩ ዓለይሂ ሰላቱ ወሰላም ተወለዱ ሲባል አረቦች በስነ ቃል በጣም የታወቁ ናቸው። በጣም ገጣሚዎች ናቸው። በጣም ሸምዳጆች ናቸው። በጣም ብዙ ግጥም ነው የገጠሙላቸው ለነቢዩ ዓለይሂ ሰላቱ ወሰላም። እንኳን ተወለድክ አባት ወንድማችንን ተካህልን፣ ነቢዩ ዓለይሂ ሰላቱ ወሰላምን በጣም የሚጠላው አቡ ለሃብ በኋላ ነቢዩ ዓለይሂ ሰላቱ ወሰላም ተወለዱ ሲባል ሰራተኛውን፣ የእሱ አገልጋይ የነበረችውን ሰራተኛ ነፃ አላት። መታ የነገረችው እሷ ናት። አሚና እኮ የወንድምህ ሚስት ልጅ ወለደች፣ ወንድ ልጅ ወለደች ስትለው በጣም ደስ ብሎት ያ ደስታ ዘራችን ሳይቆረጥ ቀረ ከሚል በመነጨ ግንዛቤ ላይ ተመስርቶ ያደረጉት ነገር አለ። አቡ ለሃብ እንኳን ይሄ ነቢዩ ዓለይሂ ሰላቱ ወሰላም ጠላት ማለት ነው። ስለዚህ እስልምና ነቢዩ ዓለይሂ ሰላቱ ወሰላም የተወለዱበትን ቀን የሚያውቁ ዑለሞች አሉት፣ ሰለፎች አሉት። እነዚህን የነቢዩ ዓለይሂ ሰላቱ ወሰላም ረቢዒል አወሉን በምን መልኩ፣ ዒድ አይደለም። ዒድ ማለት እኮ ዒደል ፍጥርና ዒደል አድሓ ሰላት እንሰግዳለን ተሰብስበን። በመጀመሪያ ሰላት ስንሰግድ ሰባት ተክቢራ እንላለን። በሚቀጥለው አምስት ተክቢራ ብለን ነው ሰላት ዒድ የምንሰግደው። ለመውሊድ ሰላት ዒድ እንስገድ ያለ ሰው የለም። የተለዩ ጥቁሶችም የሉትም። ነቢዩ ዓለይሂ ሰላቱ ወሰላምን ሲራና ታሪክ፣ ህይወትና ኑሮ፣ ትዳርና ልጅ አስተዳደግ፣ የጂሃድና የዲፕሎማሲ ታሪክ፣ የነቢዩ ዓለይሂ ሰላቱ ወሰላምን ህይወት ከዚሁ ከረቢዑል አወል ጋር ተያይዘን እንደገና ሙስሊሞቹ አለ። በአጠቃላይ ሞሪታንያ ላይ በዓለም ላይ ከፍተኛ ዑለማ ቁጥር ያላቸው ሰዎች እስቲ የተለየ የሲራ ኪታብ፣ ሲራ ጻፉ፣ የሲራ ውድድር ያለ ረቢዒል አወል ሁሌ እና በጣም የሚገርሙ ግጥሞች፣ የሚገርሙ የሲራ የታሪክ መጽሐፎች አሁን እስከ ረቢዒል አወል 15 ድረስ ዑለሞች ቁጭ ብለው የነቢዩ ዓለይሂ ሰላቱ ወሰላምን ሲራ ከ academic perspective ለማሳየት ተሰብስበው የሲራ አውደ ርዕይ እያደረጉ ነው። ስለዚህ እኛ በዚህ አጋጣሚ ከልጆቻችን ጋር ትንሽዬ መጽሐፍ አለች፣ ሐጂ መሐመድ ሳኒ ሐቢብ ረሕመቱላህ ዐለይህ የነቢዩ መሐመድ ታሪክና የእስልምና መሰረታዊ ሀሳቦች የምትል፣ በተለይ ለህፃናትና ለልጆች በጣም ቀላል በሆነ፣ በጣም expressive በሆነ መንገድ፣ ሐጂ ሳኒ በጣም ነው የሚያምረው አማርኛቸው ረሕመቱላህ ዐለይህ፣ የጻፉት መጽሐፍ አለ። ገበያ ላይ መኖሩን አሁን አላውቅም። እኛ በልጅነታችን ሲራ ላይ እንደ ሲራ መጽሐፍ የምንማራቸው መጽሐፎች ነበሩ። ይህን መጽሐፍ ረውደቱል አንዋር፣ ረሒቁል መክቱም፣ የዓለማት እዝነት የሚሉ በጣም ብዙ ቁጥር ያላቸው በአማርኛ የተተረጎሙ በአማርኛ የተዘጋጁ የነቢዩ ዓለይሂ ሰላቱ ወሰላም ሲራዎች ከልጆቻችን ከሚስቶቻችን ጋር ሆነን እስቲ የነቢዩ ዓለይሂ ሰላቱ ወሰላምን ህይወት እንዳስስ ብለን ከልጆቻችን ጋር እነዚህን ቀናቶች ብናሳልፍበት ጥሩ ነው። ጀዐለኒ ላሁ ወኢያኩም ሚነ ለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነ። ወሰላሙ ዓለይኩም ወረሕመቱላህ።